ሰላም የተወደዳችሁ፣ እንዴት ናችሁ? Social Plus Podcast ጀምሯል። እኔ ይመስገን መሳፍንት ነኝ። ዛሬ ከኔ ጋር ቆይታ እናደርጋለን። በ Social Plus Podcast ዘወትር እንደምንለው ወቅታዊ ማህበራዊ አጀንዳን ይዤላችሁ ቀርቤያለሁ። በዚህ ወቅታዊ ጉዳይ ውስጥ ብዙዎች እንደምትጠቀሙ እና ለተሻለ ለውጥ እንደምትሰሩ፣ እንደምትበረታቱበት አምናለሁ። ከምንም በላይ ደግሞ እንግዲህ ወቅታዊ ጉዳይ እንደመሆኑ ወይም እያንዳንዱን የሰው ልጅ ምዕራፍ የሚነካ እንደመሆኑ ለወዳጅ ጓደኛችሁ እንዲማርበት፣ እንዲለወጥበት፣ እንዲሰራበት እንድትመክሩት፣ ይህንን እንድታሳዩት፣ ይህንን እንዲያደምጥ እንድትጋብዙ እጠይቃለሁ። Social Plus Podcast በሰዋሰው ፖድካስት የሚቀርብላችሁ ማህበራዊ አጀንዳዎችን ወደ እናንተ የሚያቀርብ ዝግጅት ነው። ይመስገን መሳፍንት ነኝ። አብራችሁን ቆዩ። ዛሬ እንግዲህ ይዤላችሁ የመጣሁት ጉዳይ ከባድ ሰው ነኝ ወይ የሚል ጥያቄ ነው። እንዴት ነው ከባድ ሰው ነኝ ብሎ ራሱን የሚጠይቅ ሰው የትህትና ምልክት ነው። በጣም መልካም ጥያቄ ነው የጠየቀው ማለት ይቻላል። እንግዲህ ከባድ ሰው ነኝ ወይ የምንለው በክብደት እንዳልሆነ መቼስ ሁላችሁም እንደምትወስዱት አምናለሁ። ይህንን የምናነሳው በዋነኝነት ከባህሪ አንጻርና ከመግባባትና በቡድን ውስጥ አብሮ ከመስራት ጋር ወይም ሰዎች ሲመለከቱን እንዴት ነው እንደ አስቸጋሪ ሰው ይቆጥሩናል የሚለውን ለማየት ነው። ከባድ ሰው ነኝ የሚለው የምናነሳው ወይም አስቸጋሪ ሰው ነኝ የሚለውን የምናነሳው። አንዳንዶች እንግዲህ ሰውን አስቸጋሪ የሚሉበትን ነገር መጀመሪያ አንስቶ መጀመር ጥሩ ይሆናል። ቁጡ ሰው፣ አናዳጅ ሰው፣ አኩራፊ ሰው ሲያገኙ ሰዎች ከባድ ሰው ነው ወይም አስቸጋሪ ሰው ነው ይላሉ። ዝምተኛ፣ አዋራጅ፣ ጉረኛ፣ ጥቅመኛ ሰውንም ሲያገኙ እንደዚሁ አስቸጋሪ ሰው ነው ይላሉ። በእርግጥ የእነዚህ ድምርም ሊሆን ይችላል፣ የእነዚህ ማነስና መብዛትም ሊሆን ይችላል። በብዛት አሁን ያነሷቸው አሉታዊ ጎኖች ስለሆኑ በብዛት ሲበዙ ነው አስቸጋሪ ሰው ናቸው የሚባለው። በአንጻሩ ደግሞ ሳቂታ፣ ተጫዋች፣ ቀልደኛ፣ ዝምተኛም ሆነው አንዳንድ ሰዎች አስቸጋሪ ሰው ሊባሉ ይችላሉ። ምክንያቱም ካሉበት ማህበረሰብ ካሉበት ግንኙነት አንጻር ተናጋሪ ወይም outspoken የሆነ ዝምተኛ humble የሆነም ሰው የሚፈለግበት ሆኖ እነሱ በጣም ተጫዋች ሳቂታ ሲሆኑ ቀልደኛ፣ ቀልድ የሚያበዙ ተብለው ሊኮነኑ ወይም ሊገሰጹ እንደ አሉታዊም ጎን ሊታይባቸው ይችላል። ስለዚህ ከባድ ሰው ነኝ ወይ የሚለው ለማህበረሰብ ወይም ላለበት ስብስብ ክፍት ሆኖ የሚቆይ ነው ማለት ነው። አንድ ነገር ግን አስምረን እንለፍ ዛሬ የተወደዳችሁ አድማጮች፣ ከባድ ሰው ብትሆንም መሻሻል ትችላለህ፣ መለወጥ ትችላለህ። ለለውጥ ሁልጊዜም ክፍተት አለ፣ በር አለ፣ ለማመን ይጠይቃልና ከባድ ሰው ነኝ ወይ ለሚሉ ሰዎች ከባድ ብትሆንም ችግር የለውም የሚለውን መጠቆም ያስፈልጋል። ምክንያቱም መለወጥ ስለሚቻል። አስቸጋሪ ሰው ነኝ ብላችሁ የምታስቡ ሰዎችም እንዲሁ አስቸጋሪ ብትሆንም መለወጥ መሻሻል ይቻላልና በተለይም እነዚህን አሁን የምናነሳቸውን 10 ነጥቦች በመውሰድ በእነዚህ ውስጥ ማሻሻል ከቻላችሁ ካላችሁበት ደረጃ ማለት ነው። ሁሉ ጊዜ እንደ spectrum ነው፣ እንደ ማስመሪያ ነው። ማስመሪያ ላይ 30 ቁጥሮች ቢኖሩ 1 2 3 እያለ የሚቀጥል ደረጃ 1 ላይ ያለ ሰውና ደረጃ 30 ላይ ያለ ሰው ብላችሁ አስቡት። በአስቸጋሪነትም ማዕቀፍ እንደዛው ነው። አሉታዊ ጎናችን 3 ላይ 4 ላይ ከሆነ እና መቀነስ ከፈለግን መቀነስ የምንችለው ነው። እንደ በሪሞታችን አንስተን ከቴሌቪዥናችን ከሬዲዮናችን ላይ ድምጽ እንደምንቀንሰው ችግሮቻችንን፣ ማህበራዊ ተራክቧችንን፣ social interaction ንም፣ social behavior ንም፣ ማህበራዊ ባህሪያችንን፣ ከሰው ጋር ያለንን ግንኙነትም እንደዚሁ መቀነስ እንችላለን። ለአስቸጋሪ ሰዎች የቀረበ ጥሪ ነው። እንግዲህ አስቸጋሪ ነኝ ብለው ለሚያስቡ፣ አስቸጋሪነታቸውን ደግሞ ለሚጠራጠሩ ሰዎች ዛሬ እንግዲህ 10 ቁልፎችን እናነሳለን። በ10ሩ ከግማሽ በላይ ያሉ ሰዎች አሳሳቢ ደረጃ ደርሰዋል ማለት ነው። ከዛ በታች ከሆኑ ደግሞ አሁንም እያሻሻሉ መሄድ ይችላሉ። አንደኛ፣ አንድ ሰው አስቸጋሪ ነው ወይ የምንለው ወይም ደግሞ ራሳችንን እንደ አስቸጋሪ ወይም በአጠቃላይ ሳይኮሎጂስቶችም ተስማምተው አስቸጋሪ ሰው የሚሉት የመጀመሪያው ትኩረት ሳቢ ሰው ሲሆን ነው። ትኩረት ፈላጊም በብዛት ደግሞ በማህበራዊ ግንኙነት ውስጥ ትኩረትን የሚስቡ ወይም ትኩረትን attract ማድረግ የሚፈልጉና የሚወዱ ሰዎች፣ center of attention መሆን የሚፈልጉ ሰዎች አስቸጋሪ ሰዎች ልንላቸው እንችላለን፣ ወይም ከባድ difficult personality ልንለው እንችላለን። ይህን personality trait ግን መቀየር ይቻላል። ሳቢ የሚለው እንግዲህ እንደ መሬት ስበት ነው። ወደ ላይ በዘለልን ቁጥር መሬት ስባ ወደ ታች እንደምታደርገን ትኩረትን በዛ ልክ መሳብ የሚፈልጉ ሰዎች ነው እንጂ ግርማ ሞገስ ኖሯቸው በንግግራቸው በጓደኝነታቸው ተወዳጅ ሆነው ሰው ሲቀርባቸው ሁል ጊዜ attention የሚስቡ ሰዎችን ለማለት አይደለም። በአንጻሩ ግን ትኩረት ስቦ ለመታየት ለመግነን እና ሰዎችን bother በሚያደርግ በጣም በሚነካና ሰዎች ያሉበትን ማህበራዊ ግንኙነት እያላቁ እያሳደጉ እንዳይሄዱ ከልካይ በሆነ ልክ center of attention መሆን ትክክል አይደለም። ይህንን በሂደት ነው የምንቀንሰው። አንዳንድ ሰዎች ለምሳሌ በጣም ተናጋሪ ናቸው፣ ብዙ ማውራት ይወዳሉና በገቡበት ቡድን ሁሉ እነሱ በተገኙበት ስብሰባ፣ እነሱ በተገኙበት ማህበራዊ interaction፣ ጓደኝነት ሊሆን ይችላል፣ ቤተ ክርስቲያን ሊሆን ይችላል፣ መስጊድ ሊሆን ይችላል፣ የጓደኞች ስብስብ ሊሆን ይችላል፣ ትኩረት ስበው የሚቀመጡ ሰዎች አሉና ይህንን ማሻሻል መቀነስ መቻል ያለንበትም ደረጃ ይወስነዋል። እንደውም እንደ spectrum አድርገን ከ1 እስከ 10 ቁጥር ስንት ደረጃ ትሰጡታላችሁ ለራሳችሁ ትኩረት ሳቢነት ብንል ከግማሽ በላይ ከሆነ አደጋ ያለውና እሱን መቀነስ መቻል አለብን። ወደ ሁለተኛው እንለፍ። ሁለተኛው አናሳ አዘኔታ የምንለው ነው። Low empathy። እንግዲህ በእንግሊዘኛው empathy ና sympathy የሚባሉ ሁለት ተቀራራቢ አንድ የሚመስሉ ነገር ግን ልዩነት ያላቸው ቃላት አሉ። Empathy ማለት አዘኔታ ማለት ነው። ትንሽ አዘኔታ ያላቸው ወይም ለሰው የማያዝኑ፣ ከሰው ጋር አብረው የማያዝኑ ሰዎች አስቸጋሪ ሰዎች ናቸው። አናሳ አዘኔታ ማለት sympathetic መሆን ላይጠየቅብን ይችላል። Sympathy የሚባለው ከሰውየው ጋር አብራችሁ ስታዝኑ ነው። ለምሳሌ የሚያለቅስ ሰው አይታችሁ ወደ ለቅሶ የምትገቡ ከሆነ ነው። በብዛት እንደውም counselor ስትሆኑ፣ social worker ስትሆኑ ሰውየው ምንም አደጋ ውስጥ ቢሆን እናንተ አብራችሁ ማልቀስ፣ አብራችሁ ማዘን የለባችሁም ይባላል። Empathetic መሆን አለባችሁ፣ sympathetic መሆን የለባችሁም ይባላል። ስለዚህ አናሳ አዘኔታ የሚባለው ግን ማህበረሰቡ በተፈጥሮ ለወደቀ ነው። አሁን ለምሳሌ ላዘነ ሰው፣ ሀዘን ለገጠመው ሰው፣ ለሞተበት ሰው አብረን እንድናዝን ሁሉም ማህበረሰብ የሚያውቀው የሚረዳው ነገር ነው። ህመም ለገጠመው ሰው፣ በችግር ውስጥ ላለ ሰው፣ በልመና ላይ ላለ ሰው ሁሌ አዘኔታ ሊኖረን ይገባል። አነስተኛ አዘኔታ ካላችሁ አስቸጋሪ ሰው ናችሁ ማለት ነው። ይህንን በቅርቡ የሚያረጋግጡልኝ ምሳሌዎች አሉ። ለምሳሌ አርቲስት ዘሪቱ በቅርቡ ልጇን ስታጣ ብዙ ሰዎች ሀዘኔታቸውን ገልጠዋል። በጣም ከባድ ሀዘን ነው፣ ልጅ ነው የሞተባት፣ እንዴት ትወጣ ይሆን ብለው አብረዋት ቆመዋል። በአንጻሩ ደግሞ ይህንን አዘኔታ የሚገባውን አጀንዳ ወስደው የራሳቸው ጥቅመኛ የሆኑ ሰዎች ደግሞ ለራሳቸው አጀንዳ ሲጠቀሙበት እንመለከታለን። ይሄ ትልቅ አስቸጋሪነት ነው ወይም ከባድ የ psychology problem ነው። ማንኛውም ሰው ሊያዝን የሚገባበት ጉዳይ ስለሆነ ማለት ነው። የምታስታውሱ ከሆነ 2004 ዓመተ ምህረት መጨረሻ ላይ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባረፉ ጊዜ ማንኛውም ሰው ነው ያዘነው። ከተማዋ ላይ ሀገር ላይ ነው በጣም ሀዘን የመጣውና ጠቅላይ ሚኒስትሩን የማይወዷቸው ተቃዋሚያቸው የነበሩ ጠቅላይ ሚኒስትሩ ወደ እስር ቤት የጨመሯቸው ሰዎች ጭምር አዝነዋል። በዚህ በጣም ምሳሌ የሚሆኑት አቶ ስዬ አብርሃ ናቸው። ጠቅላይ ሚኒስትር በነበሩ ጊዜ በወንጀል ጠርጥረው ወደ እስር ቤት የጨመሯቸው ሰው ናቸው። ግን መከላከያ ሚኒስትር ነበሩ። በኋላም በትልቅ ሚኒስትር ፖዚሽኖች አገልግሎ የነበሩ ሰው ናቸውና አቶ ስዬ አብርሃ ግን በቪኦኤ የጠቅላይ ሚኒስትሩ ሞት እንዴት አዩት ተብለው ሲጠየቁ በጣም እንደሙ ተናግረዋል። አንደኛ ስላሳለፉት ጊዜ፣ ሁለተኛ ደግሞ ሰው በመሆኑ ብቻ አዝንለታለሁ፣ በጊዜ ነው የተቀጨው፣ ገና በ57 ዓመቱ ነው ብለው ነው ሀዘኔታቸውን የገለጡትና እንደዚህ አይነት ሰዎች kudos፣ ትክክለኛ መሪነት quality ነው፣ ትክክለኛ ሰብዕናም ነው። ሰው ሁሉ የሚያዝንበትን ነገር ማን ነው አብሮ ማዘን ያለበት፣ የሚደሰትበትንም ነገር እንደዚሁ መደሰት አለብን። ስለዚህ አናሳ አዘኔታ ካለዎት፣ ካለሽ፣ ካለህ ይሄ አንደኛ የአስቸጋሪ ሰውነት የከባድ ሰው መሆናችንን አመላካች ነው። ይህን spectrum ኣችንን አይተን ልንሰራበት ይገባል። ሶስተኛው ለውጥን የሚገዳደር change resistant ሰው ከሆናችሁ አስቸጋሪ ሰው ናችሁ። ቴክኖሎጂ ሲለወጥ አብረን መለወጥ አለብን። አብረን መለወጥ አለብን ሲባል ለመልካም ነገር ሁሉ፣ መልካም ለሆነ ነገርና ለሰውን ለሚጠቅም ነገር ሁሉ አብረን ለመለወጥ ለመስራት ራሳችንን እያዘጋጀን መሄድ አለብን። ለውጥን የሚገዳደር ሰው ማለት ወይም change resistant ነው ማለት ለውጥን ሁሉ እናስተናግድ ማለት አይደለም።
ነገር ግን በጎ ለውጦችንና ባህሪያችንን mold አድርገው የዕለት የዕለት ህይወታችንን ኑሯችንን ለበጎ ለመልካም ይጠቅማሉ ያልናቸውን ሁሉ በመውሰድ ልንጠቀምባቸው ይገባል። አንድ አባባል አለ በእንግሊዝኛ፣ "Did you know the human brain is wired to resist change due to a fear of the unknown?" ይባላል። የሰው አእምሮ ሁል ጊዜም ለውጥን የሚገዳደረው የሚመጣው ዓለም ወይም የሚመጣው ጉዳይ አስቸጋሪ ሊሆናል ብሎ በመፍራት ነው። እና ምን ይመጣል ቀጥሎ፣ ከባድ ነገር ይመጣል ብሎ በማሰብ የያዙትን ነገር ይዘው መቆየት ይመርጣሉ። ለምሳሌ ነጭና ጥቁር ብቻ የሚያሳይ ቴሌቪዥን ነበረ። አሁን አዲስ ቴሌቪዥን መጣ። ከኋላው ከጀርባው ቦርጫም የሚባለው አይነት ቴሌቪዥን መጣ። በሂደት ደግሞ ጠፍጣፋ ቴሌቪዥኖች እየመጡ ነው እና ቀስ እያለ ግድግዳ ላይ ራሱ ቴሌቪዥን ልናይ እንችላለን። እንደዚሁ ያለምንም መሳሪያ ማለት ነው። እና ከጊዜው ጋር አብሮ መሄዳችን እኛን እየጠቀመን የሚሄድ ነገር ነው። አይ እኔ አሁንም በነጭና ጥቁር ነው የማየው ማለት ኋላ ቀርነትም ነው፣ change resistant ነት ነው። ባህሪም ላይ እንደዚሁ ነው። አንዳንድ ሰዎች የድሮ ባህሪያቸውን ማለትም ዘመን ያለፈበትን፣ አካባቢው ተለውጦ እኔ ግን የዚህ አካባቢ ሰው ነኝ ብለው ራሳቸውን የሚይዙ ሰዎች አሉ። እኔ የድሬዳዋ ነኝ፣ የሀረር ነኝ፣ የወሎ ነኝ ብለን ባህሪ ልንገድበው አይገባም። ባህሪም ለለውጥ አሁንም ዝግጁ መሆን አለበት። እንደ ሄድንበት አካባቢ፣ እንደምንኖርበት ማህበረሰብ ንቃተ ህሊና ከፍ ያለውን ነገር ይዘን ልንጓዝ ይገባል። አንድ ወዳጄ መርካቶ አካባቢ ነው ያደገውና መርካቶ በጣም ጥብቅብቅ ያሉ ቤቶች አሉት እና የሚጠቀሙበት መጸዳጃ ስፍራም እንደዚሁ በጣም በጣውላ ላይ ሄደው ነው የሚጸዳዱት። ነገር ከስራቸው ሲያልፍ እንደ ወንዝ እያዩት ነው። እና ምን አለኝ፣ እኔ እኮ ከዋሄ አሁን ብዙ ሰው ከሚጠቀምበት ኮንዶሚኒየሞች ላይ በብዛት ያለውን አይነት መጸዳጃ ስፍራ አልለመድኩትም፣ ውስጤ ራሱ አልተቀበለውም አለኝ። እና እዛው ተመልሼ መርካቶ ያለውን ስጠቀም ነው ደስ የሚለኝ አለኝ። እና ይሄ እንደዚህ አይነት ባህሪ change resistant እንለዋለን። ጥሩ ያልሆነን ነገር ይዘን ለመቀጠል የግድ የምንል ከሆነ change resistant ነን ማለት ነው። በዚሁ ወደ አራተኛው ልለፍ። አራተኛው ነጥብ ወይም ደግሞ አንድ ሰው ከባድ አስቸጋሪ ሰው መሆኑን የሚያይበት ሁሌ ትክክለኛ ነኝ ባይ ከሆነ ነው። Always I'm right ብለው የሚያስቡ ሰዎች አንድ ነገር እርግጠኛ ልሆንላችሁ እፈልጋለሁ። ሁላችንም ሁሌ ትክክል አይደለንም። ከዚሁ ጋር ስህተትን አለማመን፣ hard in admitting faults የምንላቸው አይነት ችግራቸውን ለመቀበል፣ ለማወቅ፣ ለመረዳት ከበድ ያሉ ሰዎች ካገኘን እነዚህ ሰዎች አስቸጋሪ ሰዎች ናቸው። ብዙ ማሳያዎች አሉ። ተሳስቻለሁ የምንለው ራሳችንን በሌላ ሰው ጫማ ውስጥ በማድረግ ጭምር ስለሆነ ሰዎች ተሳስተሃል ደጋግሞ የሚሉን ከሆነ ስህተቱ ከኛ ሊሆን ይችላል። አንድ አባባል አለ እንደውም በአማርኛ፣ ስትሄድ ያደናቀፈ ድንጋይ ስትመለስ ካደናቀፈ ድንጋዩ አንተ ነህ ይባላል። እና ብዙ ጊዜ ለሰዎች እንቅፋት የምንሆን ከሆነ fault ስህተትን አላምን ብለን ነው፣ ግዴታ እኔ ባልኩት መንገድ my way or the highway ብለን ነው ማለት ነው። እና it's okay to be wrong፣ ለመሳሳት ራሳችንን ልንፈቅድለት ይገባል። ይህን ስንል ደግመን ደጋግመን ተመሳሳይ ስህተትን ደግሞ መስራት እንደዚሁ ዋጋ የሚያስከፍል የአስቸጋሪነት ምልክት ነው። በዚህ ወደ አምስተኛው እንለፍ። አምስተኛው ብዙ ሰውን አስቸጋሪ ነው እላለሁ የምንል ከሆነ ወይም ብዙ ሰዎችን አስቸጋሪ ናቸው የምንል ከሆነ አካባቢያችን ላይ ያሉትን፣ ቤተሰባችንን፣ የቅርብ ጓደኛችንን፣ የትዳር አጋራችንን ሊሆን ይችላል። ብዙዎችን ከአንድ ቁጥር በላይ የሆነን ሰው አስቸጋሪ ሰው ነው የምንል ከሆነ ወይም በአስቸጋሪ ሰው እንደተከበብን የምናስብ ከሆነ እኛ አስቸጋሪ መሆናችንን ነው የሚያሳየው ማለት ነው። ሁሉም ሰው አስቸጋሪ ሊሆን ስለማይችል። ስድስተኛው ፍሬ ቢስ አሰማም ነው። If we struggle to be active listeners, that's also one way of to see that we are a difficult person or one who possesses a difficult personal traits ማለት ነው። በብዛት እንግዲህ ሰውን አስቸጋሪ ነው አይደለም የምንለው በቡድን ወይም በህብረተሰብ መካከል ባሉ ስብስቦች፣ በስራ፣ በቤተሰብ መካከል communicate የማድረግ ብቃቱንና መግባባት የመቻሉንና አብሮ የመስራት ብቃቱን አይተን ነውና አሰማም ስድስተኛው ቁልፍ ነጥብ ሆኖ ተቀምጧል። ስለዚህ በብዛት የህይወት ክህሎት ስልጠናዎችን ስንሰጥ የምንጀምረው ከ communication። አንድ ሰው በደንብ መግባባት የሚችል ከሆነ ፍሬያማ አሰማም አለው ማለት ነው። አሰማሙ ወይም listening skill ኡ ፍሬያማ ነው። ፍሬ ቢስ የሆነ አሰማም ግን የአስቸጋሪነት ምልክት ነው። እንዲህ እንደዚህ ብላችሁ እንዲህ ብሎ ወደኋላ የሚመልስ ከሆነ፣ እንዲሁም ሰዎችን ለመስማት ጊዜ የማይወስድ ከሆነ አስቸጋሪ ነው። ፍሬያማ አሰማም ደግሞ አንደኛው መገለጫው መልእክቶችን በቀላሉ መረዳት ነው። በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በምልክት ሊሆን ይችላል። መንፈሱን ራሱ የቡድን የስብሰባውን፣ የ speaker ኡን፣ የተናጋሪውን ሰው መንፈስ ራሱ አንብቦ መረዳት ሲችል፣ እዛው ደግሞ reflect ማድረግ ሲችል ነው። አዎ እንደዚህ ነው ያልከኝ ብሎ reflect አድርጎ ጉዳዩን ይዞ አንኳር ሀሳቡን ይዞ ነው ወደ ጉዳይ ማስፈጸሙ መሄድ ከሆነ ፍሬያማ አሰማም እንለዋለን። ፍሬ ቢስ የሆነ አሰማም ግን በተለይም በብዛት ሰዎችን ለመስማት የሚገዳደረን ከሆነ፣ የሚከብደን ከሆነ ቆም ብለን ልናስብ ይገባል። ሰባተኛው አሉታዊነት ነው። Often negative የሆኑ ሰዎች አሉ። ይሄ እንግዲህ ብዛቱን ይወስነዋል። ምክንያቱም አሉታዊነት አንዳንዴ ጥሩ ሊሆን ይችላል። ለምሳሌ መጥፎ ነገር ካየን ይሄ መጥፎ ነው ካልን ወይም ደካማ ጎኑን ተመልክተን ለሰውየው ነቅሰን የምናሳይ ሰዎች ከሆንን negative ሊያስብለን አይችልም። ግን አሉታዊነት ሁሌ የሚደጋገም ከሆነ፣ በሁሉም መድረክ፣ በማንኛውም ሚዲያ፣ በማንኛውም ሀሳብ፣ በማንኛውም ትምህርት የሚሰጠንን ነገር ሁሉ negative ካደረግነው ችግሩ ወደ ውስጣችን ይሆናል ማለት ነው። አሉታዊነት ሲበዛ ጥሩ ስላልሆነ ማለት ነው። አሉታዊነት ውሳኔያችንን ሲያስቀይረን፣ አሉታዊ ነገርን ተመልክተን constantly negative ምንሆን ከሆነ ጓደኝነትን ያበላሻል፣ mindset ን ያበላሻል፣ ስነ አእምሮን ማለት ነው እያበላሸ ይሄዳል። ስለዚህ ሁል ጊዜ negative ነኝ ወይ? እስቲ ባለፉት 2 ሳምንታት በህይወታችሁ የወሰዳችሁትን ውሳኔ ተመልከቱና ያንን ውሳኔ የወሰንኩት በአሉታዊ ጎኑ ምክንያት ነው ብላችሁ ካሰባችሁ ራሳችሁን ልታጤኑ ይገባል። ማለት አሁን ለምሳሌ አንድ የፍቅር ግንኙነት ውስጥ ለመግባት ያሰበ ሰው ያንን ጉዳይ ያቆምኩት ሰውየው ባለው አለባበስ ነው፣ ባላት አለባበስ ነው፣ ባላት የኑሮ ደረጃ ነው፣ ወይም በድህነት መጠን ነው፣ ሌላም ሌላም ነገር ብላችሁ ሰውየውን ብቻ ተመልክታችሁ አንድን ጉዳይ ለመወሰን ከሄዳችሁ አንድ የአሉታዊነት ምልክት ነው። ማንኛውንም ነገር ተመልክተን positive ነገሩን ማስተዋል አለብን። አንድ ወዳጄ በቅርቡ ሁል ጊዜ አንተን አግኝቼ ስሄድ inspired ሆናለሁ አለኝና ከኔ ብቃት እንዳልሆነ ገባኝና ያንን ነገርኩት። እኔ ማለት ብቁ ሰው ጎበዝ ሰው ሆኜ ሳይሆን negative ስላልሆንኩ ነው። ማንኛውም አይነት ሀሳብ አንድ ሰው ይዞልኝ ሲመጣ መልካም ጎኑን አይቼ ያንን ብቻ ተናግሬ ለመሄድ ስለወሰንኩ ነው። ስለዚህ ይህን ማድረጌ ደግሞ በብዙ ጠቅሞኛል። ለሰዎች ብቻ ሳይሆን ለራሴም እንድተርፍ አድርጎኛል። አሉታዊ ነገርን የሚመለከቱ ሰዎች ግን ከመንገድ ይቀራሉ፣ ከመንገድም ይስታሉ፣ ወደኋላ ይቀራሉ፣ ይጎተታሉ። እና ዘወትር አሉታዊ ሰው ከሆናችሁ ራሳችሁን መርምሩ። ሰባተኛው ቁልፍ ሀሳብ ይሄ ነው። ስምንተኛው ግጭትን የሚሸሽ ሰው ከሆነን አሉታዊ ነን ወይም ደግሞ አስቸጋሪ ሰው ነን ማለት ነው። ምክንያቱም ጤናማ ግጭት ስላለ። በችግር ተፈትነው ያለፉ ሰዎች ደግሞ የፍሬያማነታቸው መለኪያ ሰፊ ነው። ስለዚህ ግጭትን የሚሸሽ ሰው አስቸጋሪ ሰው ነው። ፍሬያማ ግጭትም ስላለ ነው። እንደዚሁም ደግሞ ግጭት በራሱ ፍሬያማ ራሱ ባይሆን አድክሞንም አዝሎንም በስራችን፣ በግንኙነታችን፣ በጓደኝነታችን፣ በትዳራችን ውስጥ ፍሬያማ እያደረገን ይሄዳል። አሉታዊነት ሲበዛ ችግር እንዳለ ሁሉ እንደዚሁም ግጭትም ሲበዛ ደግሞ አስቸጋሪ ይሆናል። ነገር ግን ግጭት የምንሸሸው ነገር ሳይሆን የምንጋፈጠውና በዕለት ተዕለት ህይወታችን ያለ የሚቀጥል ጉዳይ ነው። እንደውም እንደ ክህሎት ልንወስድ ይገባል። አንዱ የህይወት ክህሎት አሰልጣኝ ሰዎች የሚጠቀሙት የሚያሰለጥኑት ነገር conflict resolution mechanisms ነው፣ ወይም የግጭት መፍቻ ዘዴዎች። ኢትዮጵያውያን ደግሞ የዳበሩ የእርስ በርስም የግልም የግጭት አፈታት ዘዴዎች አሉንና ለምሳሌ ማህበረሰብ ተኮር ነን። ግንኙነታችን፣ ስራችን ሁሉ በቡድን ከሰው ጋር እንዲሆን እንፈልጋለን። ሰው ማግኘት፣ ሰው ማሽተት፣ አብሮ ቡና መጠጣት፣ አብሮ መገባበዝ፣ walk ማድረግን የምናዘወትር ጥሩ ግንኙነት ያለን ሰዎች ነን። ለምሳሌ ወደ ስካንዲኔቪያን ሀገሮች ስዊድን፣ ኖርዌይ፣ ፊንላንድ እና ዴንማርክ ብትሄዱ በጣም ግለኛ የሚባሉ አይነት ሰዎች ናቸው።
ጊዜያቸውንም ስራቸውንም በራሳቸው በግለሰብ ደረጃ የሚከውኑ ናቸው። እኛ ደግሞ በጋራ መሆንን የምንወድ አይነት ሰዎች ስለሆንን ይህንን ማበረታታት መቀጠል አለብን። ግጭትን አትሽሹ እያልን ነው። ግጭትን የሚሸሹ ሰዎች አንደኛው ይህም በ spectrum ኣቸው ነው። በጣም አብዝተው አዘውትረው ግጭትን የሚሸሹ ከሆነ መቀነስና ግጭትን መጋፈጥ ላይ እንድታተኩሩ ያስፈልጋል። ዘጠነኛው ትችት ላይ ጎበዝ መሆን ነው። Overly critical መሆን አንደኛው የአስቸጋሪነት ምልክት ነው። አንዳንድ ሰዎች አሉ፣ ገና ጉዳዩን አስረድታችኋቸው እንኳን ሳትጨርሱ አንድ ፕሮጀክት አለኝ፣ አንድ ሀሳብ አለኝ ስትሏቸው ያንን ፕሮጀክት በግራና በቀኝ በትችት የሚያጣድፉ ሰዎች አሉና ይሄ ጥሩ ምልክት አይደለም። ትችት ላይ ጎበዝ መሆን አያስፈልግም። ብዙ ጎበዝ መሆን የምንችልባቸው ስፍራዎች አሉ። Constructive criticism ን ግን አይጨምርም። ወይም ገንቢ ትችት የሚባለው ገንቢ አስተያየት አያስፈልግም ማለት አይደለም። ገንቢ አስተያየት ጥሩ ሊሆን ይችላል። ሁሌ መተቸት ግን ጤናማ አይደለም። ትችት ላይ ጎበዝ ነኝ ማለት ራሱ ትክክል አይደለም። I know አንድ ይሄንን ስል ለምሳሌ መጽሐፍ የሚተቹ ሰዎች አሉ፣ እንደ ስራ ነው። ይሄኛውን criticism አይደለም። ግን ገና መጽሐፍ ራሱ መጽሐፍ ፈልጋለሁ ስንል ሀሳቡን፣ ርዕሱን፣ አካባቢው ላይ እንዳንደርስ አድርገው ድምጥማጣችንን የሚያጠፉ ሰዎች እኚህ የትችት ሊቅ የሆኑ ሰዎች አንደኛው የአስቸጋሪነታቸው ምልክት ነው። ገና ሰው ስራ ሊጀምር ሲል፣ እኔ coffee shop ወይም ቡና ቤት መክፈት እፈልጋለሁ ሲል ገና ቡና ቤት አያዋጣም በዚህ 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 ምክንያቶች ብሎ የሚደረድሩ በትችት ድምጥማጥ የሚያጠፉ ሰዎች፣ ብዙዎች እንዳይሰሩ ያደረጓቸው ሰዎች እነዚህ ናቸው። በዚህ ደግሞ የተካኑ ሰዎች አሉ። የሚገርማችሁ በጣም ጎበዝ የሆኑ ትችት ላይና ይህንን ልናሻሽል ልንለውጥ ይገባል እላለሁ። ይሄኛው አንዱ የአስቸጋሪነት ምልክት ነው። ትችት ላይ መጎበዝ፣ overly critical መሆን የአስቸጋሪነት ምልክት ነውና ይህንን ማሻሻል ይቻላል፣ መለወጥ ይቻላል። አንድ ሶስት ነጥቦች እንዴት እንደምናሻሽል መጨረሻ ላይ ጠቆም አድርጌ ለመውጣት እሞክራለሁ። ብዙ ሰዎች እንግዲህ ከልምዳቸው ካሉበት ደረጃ ይሄን የሚናገሩት፣ አንደኛው እኔም ይሄን የምናገረው ከልምድ ነው። ሁለተኛው ከንባብ ነው ወይም ከእውቀት ነው። በክህሎትም በ value system ም የምናውቃቸው ማለት ነው። በ training ም የሚመጡ ነገሮች ስላሉ ማለት ነው። እና በዚህ መልኩ ችሎታችንን ለትችት ያደረግን ሰዎች ደግሞ እንኖራለን ማለት በዚህ ደረጃ ክህሎት ያለን ሰዎች ጥሩ ተቺ ነው እሱ ምንባል፣ ግን የቅድሚያ ቅድሚያ የሚሰጠው ቦታ አይደለም የሚለውን ማስመር ያስፈልጋል። 10ኛውና የመጨረሻው አስቸጋሪ መሆናችንን አለመሆናችንን የሚለይልን ነጥብ ማመስገን አለመቻል፣ struggling to show gratitude። እንግዲህ እንደምታዩት ቋንቋችን ራሱ አማርኛ ለማመስገን ሩቅ ነው። አመሰግናለሁ ከሚለው ቃል ውጪ በዛ ሰው ስራ እንደተደሰትን የምንገልጽባቸው ብዙ ቃላት የሉንም። በአንጻሩ እንግሊዝኛው በጣም ብዙ የማመስገኛ ቃላቶች አሉ። I appreciate you፣ thank you፣ gratitude የሚለው ራሱ አንደኛው ምስጋናን መግለጫ ዘይቤ ነው። በአካል ራሱ የምናሳያቸው ብዙ gesture ኦች አሉ። ገና ሰው approach ሲያደርጋቸው ነው በውጭ ሀገራት ያሉ ሰዎች በተለይም በአውሮፓና በሰሜን አሜሪካ መልካምነታቸውን acknowledge ለማድረግ የሚያሳዩት ማለት ነው። እንግዲህ acknowledge ም appreciation፣ ሌሎችም ቃላቶች እንደዚሁ ማመስገኛ ቃላቶች ናቸው። ምስጋና የሌለው ሰው ውጤታማነት ላይ አስተዋጽኦ የሚያደርግ ሰው ነው፣ ወይም በአሉታዊ መልኩ ማለት ነው። ውጤታማ እንዳንሆን ከሚያደርጉ ሰዎች መካከል gratitude ን የማያሳዩ ሰዎች ናቸው። መልካም አካባቢን ይፈጥራል። አመስጋኝ ሰዎች ሁል ጊዜ ይከናወንላቸዋል። ምክንያቱም showing gratitude creates positive environment። ሰውየው እንደተከበረ፣ እንደወደድነው፣ እሴቱን እንዳገኘንለት ይቆጥረዋል። ስናመሰግነው wow ትልቅ ነገር ነው ያደረክልኝ ስንል ማለት ነው። ቀላል ነገር ሊሆን ይችላል የሰራልን፣ ግን ከዛ ልክ በላይ ነው ማመስገን ያለብን። እንግዲህ እነዚህ 10 ነጥቦችን ተመልክተናል። ከባድ ሰው ነኝ ወይ ወይም አስቸጋሪ ሰው ነኝ ብላችሁ ራሳችሁን የምትጠይቁ ሰዎች ከነዚህ 10 ነጥቦች ካለፋችሁ፣ ከግማሽ በላይ ካመጣችሁ አዎ አስቸጋሪ ሰው ወደ መሆን እየሄዳችሁ ነው። ስለዚህ እነዚህን ለመቀነስ መስራት አለባችሁ። ካላችሁበት ደረጃ ከራሳችሁ ጋር ጊዜ በመውሰድ ማሻሻል ይገባችኋል እንላለን። ከባድ ሰው መሆን ለመሻሻል ወይም ለለውጥ room የለውም፣ ክፍል የለውም፣ ስፍራ የለውም ማለት አይደለም። መለወጥ ከፈለጋችሁ በእያንዳንዱ ዘርፍ ላይ አብልጣችሁ በመስራት መለወጥ ወደምትችሉበት ደረጃ መድረስ ትችላላችሁ። So ችግሮች አሉ። እነዚህ ችግሮች ውስጥ በአብዛኛው እኔን ይመለከታል የምትሉ ሰዎች ሶስት ነገሮች እንድታደርጉ አበረታታችኋለሁ። ምን ላድርግ? አንደኛ፣ እያንዳንዱን ነቅሰን መስራት እንችላለን። አስቸጋሪነታችን የታየበትን ቦታ አዘኔታ የሌለው ሰው ከሆናችሁ አዘኔታ ለመጨመር፣ ከሚያዝኑ ጋር አብራችሁ ለማዘን፣ መንገድ ላይ ውሻና ድመት እንኳን ተጥሎ ስታዩ አዘኔታ አለ። ለሰው ልጅማ የበለጠ አብሮ ለሚሰራ፣ ለምናውቀው፣ አብረን ማዕድ ለተጋራን፣ አብረን እህል ውሃ ለቀመስን ሰዎች፣ በመድረክ አብረናቸው ለሰራን ሰዎች፣ በአንድ መስሪያ ቤት አብረን ለሰራን ሰዎች የበለጠ አዘኔታው አብሮ ጊዜ በማሳለፍ ሊሆን ይችላል። ሀዘንን በመጋራት፣ በመሳቅ፣ በመጫወትም ሊሆን ይችላል። እኚህን ሁሉ በማድረግ ነቅሶ አውጥቶ መስራት ላይ መስራት ይቻላል። ለምሳሌ ዘወትር ግጭትን የምትሸሹ ሰዎች ካላችሁ በትንንሽ ግጭቶች ራሳችሁን መፈተሽና መሞከር፣ ግጭቶቹን እንዴት ነው መወጣት ችያለሁ ብላችሁ እንድትሞክሯቸው አበረታታለሁ። ሁሌ ትክክል ነኝ ብላችሁ የምታስቡ ሰዎች ደግሞ ለስህተት በር እንድትከፍቱ፣ ማለትም ተሳስታችሁ እንድትቀሩ ሳይሆን አንዳንድ ስህተቶቻችሁን በማመን እንድትጀምሩ አበረታታለሁ። ለውጥን የሚገዳደሩ ሰዎች ደግሞ ወይም change resistant የሆናችሁ ሰዎች እስቲ ዛሬ ትንሽ ነገር ለመለወጥ ቅሩ። ሙሉ በሙሉ አለባበሳችሁን ለምሳሌ መቀየር ላይጠበቅባችሁ ይችላል። ነገር ግን ሰውን ለመረዳት በሰው ልክ በማሰብ መለወጥ በምትፈልጉበት አቅጣጫ ሁሉ ክፍል እየሰጣችሁ እያመቻቻችሁ እንድትሄዱ ያስፈልጋል። ማመስገንን ተለማመዱ። ትችት ላይ ጎበዝ ከመሆን ስራ ላይ ጎበዝ መሆን ይሻላል። ግጭትን የምትሸሹ አትሁኑ። አሉታዊ ሰው ከመሆን ሁሌም አዎንታዊ፣ ይሳካል፣ ይቻላል፣ ጎበዝ ማለትን መልመድ አለብን። ለምሳሌ አሁን ያለው የኢትዮጵያ ኢኮኖሚ አስቸጋሪ ሁኔታ ውስጥ እንዳለ ማንም ያምናል፣ መንግስትም የሚያውቀው ነው። ነገር ግን መልካም ተሞክሮች ደግሞ የሚታዩባቸው ዘርፎች አሉ። በስንዴ ልማት፣ በሪል ስቴት አሁን በጣም ብዙ ግንባታዎች ያሉባት ሀገር ነች ሀገራችንና so መልካም ነገሮች እንዳሉ ማወቅ፣ ማስረዳት፣ መናገር በራሱ ከአሉታዊነት ራሳችን እየወጣ እንሄዳለን። ይሄ ማለት ስራችን የሆነ ሰዎች መተቸት እናቁም ማለት አይደለም። ከፍሬ ቢስ አሰማምን በመውጣት ነቅሰን እዛ ላይ ብቻ መስማት ላይ እንድናዘወትር፣ ለምሳሌ የተለያዩ አማራጭ ሚዲያዎችን ሊሆን ይችላል፣ ሰዎችን፣ ጓደኞቻችን ሊሆን ይችላል። እነሱን በመስማት መሄድ የመጀመሪያው ነው። እያንዳንዱን ነቅሶ መስራት የሚለው አውጥቶ ይሄን ነገር እስቲ በዚህ ሳምንት ልስራበት ብላችሁ የራሳችሁ ላይ መስራት ብትጀምሩ አንደኛው ነው። ሁለተኛው በዚያ ነገር ዙሪያ፣ አሁን ነቅሰን ባወጣነው ነገር ዙሪያ ማንበብ፣ ፖድካስት ማየት፣ መስማት ሊሆን ይችላል። የተለያዩ ጽሁፎችን የስነ ልቦና አዋቂዎች፣ የኢኮኖሚስቶች፣ ሶሲዮሎጂስቶች የጻፏቸውን በዛ ጉዳይ ማወቅና መረዳትን፣ ለምሳሌ ስለ conflict management ማወቅ፣ ለማንበብ መጣር፣ ስለ ግጭት አፈታት ብዙ የጻፉ ሰዎች ስላሉ ማለት ነው። በዛ ራሳችንን እያዳበርነው እንሄዳለን። በመግባባት ላይ፣ communication ላይ የጻፉ ሰዎች አሉ። እሱን በማንበብ ከአስቸጋሪ ሰውነት መውጣት መላቀቅ እንችላለን። በቡድን ደግሞ ከጓደኞቻችን ጋር፣ የቅርቤ ከምንላቸው ሰዎች ጋር መወያየት አንደኛው የመውጫ መንገድ ነው። በጣም አስቸጋሪ ሁኔታ ውስጥ ያሉና አስቸጋሪ ሰው መሆናቸውን በደንብ የተረዱ ሰዎች ደግሞ ወደ አማካሪዎች፣ ወደ counselor፣ ወደ ሳይኮሎጂስቶች እንዲሄዱ አበረታታለሁ። ይሄ በሀገራችን ብዙ የተለመደ አይደለም። ነገር ግን ጥሩ የሚሰሩ ደግሞ ስላሉ ወደ እነሱ ሄዶ ምክርን በመፈለግ መለወጥ ይቻላል። የለውጥ መሳሪያ መሆን ይችላል። ወደ አዲስ ምዕራፍ መግባት ይቻላል የሚለውን ለማበረታታት እወዳለሁ። እንግዲህ ምን ላድርግ ካላችሁ፣ አንደኛ እያንዳንዱን ነቅሳችሁ አወጣችሁ በተራ መስራት ትችላላችሁ። በእያንዳንዱ ነቅሳችሁ ባወጣችሁት ዙሪያ ማንበብ፣ ፖድካስቶችን ማየት፣ መወያየት ትችላላችሁ። ሶስተኛ ወደ አማካሪ ጋር መሄድ የሚለው ሁልጊዜም እንደ አማራጭ ክፍት መሆን ያለበት ነው ብዬ አምናለሁ። የተወደዳችሁ፣ እንግዲህ እኔ አስቸጋሪ ሰው ነኝ የሚለውን ለመመለስ ዛሬ ከኔ ጋር ቆይታ አደረግን። Social Plus Podcast በሌላ ርዕስ እንዲሁ ደግሞ ወደ እናንተ መድረሱን ይቀጥላል። ሰዋሰው ፖድካስትን subscribe በማድረግ ለወዳጅ ለዘመዶቻችሁ፣ ለምታውቋቸው ለጓደኞቻችሁ ሁሉ በማካፈል እንደዚህ መልካም ሀሳቦችን አብረን ማየቱን እንድንቀጥል አበረታታችኋለሁ። አስቸጋሪ ሰው ነኝ ወይ ብላችሁ ራሳችሁን እንደ አስቸጋሪ ቆጠራችሁ፣ ከባድ ሰው ብትሆንም መሻሻል ትችላለህ። ዛሬም ለለውጥ ክፍት ነው አየሩ ለማለት እወዳለሁ። ከ10 ስንት እንዳገኛችሁ እንግዲህ እርስ በርስን በመነጋገር ለማሻሻል አብረን መስራት እንችላለን። ሁላችንም ደግሞ ከዚህ የምናመልጥ አይደለንም። በትንሹም ቢሆን ከእነዚህ 10 የአስቸጋሪ ሰው ምልክቶች አንዱና ሁለቱ በህይወታችን ያሉ ልንኖር እንችላለንና በዚህ መስራታችሁን ቀጥሉ እላለሁ። ይመስገን መሳፍንት ነኝ። Social Plus Podcast ክፍል 5 እዚህ ላይ አለቀ።